በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦች፣ የፈጣሪ ሰላም ከእናንተ ጋር ይሁንና በዛሬው መርሃ ግብራችን ዳግማዊ ትንሣኤ ማለት ምን ማለት ነው? ጌታ ሁለተኛ ጊዜ ተነስቷልን? ስለምንስ ይከበራል? የሚለውን እናያለን። ዳግማዊ ትንሣኤ ስለምን ተባለ? ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በስምንተኛው ቀን በዕለተ እሁድ ደቀ መዛሙርቱ አይሁድን ፈርተው በሰበሰቡበት ዝግ ቤት ሰላም ለእናንተ ይሁን ብሎ ዳግመኛ ተገለጠ። ስለዚህም ዳግማዊ ትንሣኤ ተብሏል። ጌታ ሁለተኛ ጊዜ ተነስቷልን ቢሉ ጌታ ሁለተኛ ጊዜ አልተነሳም። ዳግም የተባለው በቤተ ክርስቲያናችን የትንሣኤው ሥርዓትና ቃለ እግዚአብሔር በዚህ ቀን ስለሚደገም ነው። አንድም መነሳቱን ለ11ዱ ደቀ መዛሙርት ከቶማስ ውጪ ቢገለጥላቸው ለቶማስም ቢነግሩት የተቸነከሩ እግሮቹን እጆቹን ካላየው አላምንም በማለቱ ለሁለተኛ ጊዜ ተገለጠላቸው። ቤተ ክርስቲያንም ይህንን መገለጥ ዳግማዊ ትንሣኤ ብላ ታከብረዋለች። ሁለተኛ ጊዜ ስለምን ተገለጠ? ለሐዋርያው ቶማስ ትንሣኤውን ለማሳመን የጌታችን ትንሣኤ ቶማስ ስለተጠራጠረ ጌታችን ቶማስ በተገኘበት ዝግ ቤት ተገልጦ ወደ እኔና የተቸነከረው እጄንና ጎኔን ዳስ ብሎታል። ቶማስም የተቸነከረውን እጁን አይቶ የተወጋውን ጎኑ በእጁ ዳሶ የጌታችን ትንሣኤን አምኗል። ሀገረ ስብከቱም በህንድ ስለነበረ ተጋድሎውም የፈጸመው እንዲሁም ሰማዕትነት የተቀበለው በህንድ ነው። ያቺ የጌታችንን ጎን የነካች የዳሰሰች እጅ ሳትሰበሰብ ከታቦት ጋር በመንበሩ ተቀምጣለች። እስካሁን ድረስ የህንድ ሊቀ ጳጳስ ሲሾም በዚያች እጅ ተመርጦና ተባርኮ እንደሚሾም አንዳንድ ሊቃውንት ይናገራሉ። ዳግማዊ ትንሣኤ ስለምን ዳግም ተባለ ቢሉ ሰንበትን ሊያጸናልን ነው። የአይሁድ ሰንበት እግዚአብሔር 22 ፍጥረታትን ፈጥሮ ያረፈባትና እረፉባት ብሎ ያዘዘን ሰንበት ቀዳሜ ወይም ቀዳም ናት። በአዲስ ኪዳንም ጌታችን የተጸነሰባት፣ ከሙታን መካከል የተነሰባት፣ እንደዚሁም ዳግም ለማጽናት ሁለተኛ የተገለጠባት ዳግማዊ ትንሣኤ መንፈስ ቅዱስ የወረደባትና ሐዋርያት ከመጀመሪያዎቹ ክርስቲያኖች ጋር በኅብረት ሆነው መንፈሳዊ ሥራዎች የሚሰሩባት ቀን ዕለተ እሑድ ነበረች። ቤተ ክርስቲያናችን ለቅዳሜ ቀዳሚት ሰንበት፣ ለእሁድ ሰንበተ ክርስቲያን እያለች ለሁለቱም ቀናት እኩል ታከብረዋለች። ጌታችንም ይቺ ቀን ዕረፍትነቷን ለማጽናት ሁለተኛ ጊዜ የተገለጠባት ቀን ናት። ዕረፍት ስንልም ስራችንን ትተን ቁጭ ብለን ወይም ተኝተን የምናሳልፈው ማለት አይደለም። እንደውም ከማንም በላይ አብዝተን መንፈሳዊ ስራዎች የምንሰራበት ቀናት ናቸው። የታመመውን የምንጠይቅበት፣ የታሰረውን የምንጠይቅበት፣ በተለያዩ ችግሮች ያሉትን ሁሉ የምንጎበኝበት ቀን ናት። በሌላ በኩል ጌታችን ኢየሱስ ክርስቶስ ምታት እንዳልሆነና ደግሞ የተዋሃደው ሥጋና መለኮት ፍጹም ሰው ፍጹም አምላክ መሆኑን ለማስረዳት ለሁለተኛ ጊዜ ተገልጦላቸዋል። በዝግ ቤት መግባቱ ደግሞ መለኮት እንዳልተለየውና ሥጋ ብቻ እንዳልሆነ ለማስረዳት ነው። በሌላ በኩል ፈጸምነ ይባላል። ይህ ስያሜ ደግሞ የፋሲካን በዓል አከበርን፣ ስርዓቱን ፈጸምን ሲል ነው። ሶስተኛ አግብኦት ግብር ይባላል። በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ በተገለጠው መጽሐፍ ቅዱሳዊ ቃል መሰረት ጌታ አባ ወአቡየ ግብረ ዘወሀብከኒ ፈጸምኩ ያለውን መዘምራን በቅዳሴ ማጠቃለያ አካባቢ ስለሚዘምሩት ነው። ቶማስ ስለምን ተጠራጠረ? መጠራጠሩ ስለ ሁለት ነገር ነው። አንደኛ ሰዱቃዊ ስለነበረ፣ ሰዱቃውያን ደግሞ ትንሣኤ ሙታን የለም ብለው የሚጠራጠሩ ናቸውና ሳላይ አላምንም ብሎ በዚህ ተጠራጠረ። ሁለተኛ ሌሎች ሐዋርያት ትንሣኤውን ሲሰብኩ ተነስቶ አይተነዋል ሲሉ እርሱ ደግሞ መነሳቱን ሰምቻለሁ ብሎ ማስተማር ስለሌለበት ለማየት ሳላይ አላምንም አለ። ጌታ የተገለጠላቸው ደጆች ተዘግተው ሳሉ ነበር። ዮሐንስ ወንጌል ምዕራፍ 20።
ገብቶ ሰላም አላችሁ አስታረቅኳችሁ አላቸው። በተዘጋው ቤት እንዴት ገባ ቢሉ ኤልሻዳይ ስለሆነ ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ሳራ ማኅፀኗ ተዘግቶ መውለድ ባልቻለች ጊዜ ልጅ የሰጣት የኤልሻዳይ ነው። ሐና፣ ኤልሳቤጥ፣ ሌሎችም እንደዚሁ እስመ አልቦ ነገር ዘይሳኖ ለእግዚአብሔር እንዲል ረቂቅ መለኮት ሥጋን እንደተዋሃደ ለማጠየቅ በተዘጋ ቤት ገባ። ዛሬ ደጆች ቢዘጉም ጌታ ይመጣል። ብዙዎች በሕመም ተይዘው የመዳን ደጃቸው ተዘግቶ ሳለ ጌታ መጥቶ ፈውሷቸዋል። ነፍሳት በዲያብሎስ ቁራኛነት ተይዘው ገነት ተዘግታ ሳለ ኢየሱስ መጥቶ ነፃ አውጥቷቸዋል። እስራኤላውያን የግብፅ ባርነት ቢያይልባቸው የነፃነት ደጃቸው ቢዘጋባቸው ጌታ መጥቶ አድኗቸዋል። ኦሪት ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ እንመለከተዋለን። ሲወጡ ከፊት ቀይ ባህር፣ ከኋላ ፈርዖን፣ ከቀኝና ግራ ገደልና ዳገት ቢገጥማቸው አምላክ ደርሶላቸዋል። ዘጸአት ምዕራፍ 14 ቁጥር 1። ለሶስና ከውግረት አድኗታል። ለአይሁድ መጽሐፈ አስቴር ምዕራፍ 1 ከቁጥር 10 ሐማ ያሳወጀውን የሞት ፍርድ ጌታ ቀይሮላቸዋል። አልዓዛር አልዓዛር ጻ እመቃብር አፍአ፣ አልዓዛር ሆይ ውጣ ብሎ አዞት ከሞት እንዲነሳ አድርጓል። ስለዚህ ሁሉን ቻይ ጌታ ምንም ደጅ ቢዘጋ መክፈት ይችላልና እንመነው። እርሱን አምኖ ተስፋ የሚያደርግ አያፍርም። መዝሙር 24 ቁጥር 3። ውድ ቤተሰቦች፣ እንግዲህ በዛሬው መርሃ ግብራችን ዳግማዊ ትንሣኤ ምን ማለት ነው? እንዴትስ ይከበራል? ጌታ ዳግም ተነስቷልን? የሚለውን ተመልክተናል። ስለማይነገር ስጦታው እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። በቀጣይ መርሃ ግብር በበዓለ 50 ረቡዕና ዓርብ ስለምን ይበላል የሚለውን ይዘንላችሁ እንቀርባለን። ይህንን መርሃ ግብር ከወደዳችሁት subscribe፣ ሌሎች እንዲያደምጡት ከፈለጋችሁ share፣ እንደዚሁም like በማድረግ የተለመደ መንፈሳዊ ትብብራችሁ አይለየን። የእግዚአብሔር ሰላም ከእናንተ ጋር ይሁን። አሜን።